ደግሞ ስንመጣ ያው ባለፈው ያደረገውና በምርጫ ቦርድ እውቅና ያልተሰጠው ጉባኤ ላይ ያልተሳተፉ አመራሮችን እንግዲህ ከድርጅቱ ማባረሩን አስታውቋል። እና ይሄ እነዚህ አመራሮች የተባረሩበት ሁኔታ እርስዎና ሌሎች ከፍተኛ አመራሮች ከስልጣን እንዲነሱ በተደረጉበት በ1993ቱ ክፍፍል ጋር ምን አይነት በአጠቃላይ በአካሄድ ደረጃ የሚመሳሰል እርምጃ ነው ብለው ነው የሚያስቡት ወይስ ምን አይነት?
በትክክል ይመሳሰላል። እንግዲህ ህወሓት በህጋዊ መንገድ አይደለም የሚሰራው፣ በራሱ ህግም የማይገዛ በሀገር ህግም የማይገዛ መሆኑ ያመለከተበት ነው። እንግዲህ አሁን ስታየው ጉባኤው ራሱ ምርጫ ቦርድ ያልተቀበለው ነው። በኢትዮጵያ ህግ መሰረት ማንኛውም ጉባኤ በምርጫ ቦርድ የታዘበውና ምርጫ ቦርድ ዲሞክራሲያዊና ህጋዊ ነው ብሎ የመሰከረበት ካልሆነ በስተቀር ይሄ ጉባኤ ህጋዊነት የለውም በሀገር ደረጃ። ህወሓት ደግሞ የሀገሪቱን ህጎች፣ ተቋማት፣ ህገ መንግስቱን ተቀብዬ ነው የሚል በፕሪቶሪያ ላይ የተስማማው። ይህን እያፈረሰው ነው፣ አፍርሶታል። አንድ ሁለተኛ የራሱም ህገ በደንብ አላከበረም። ቁጥጥር ኮሚሽን ተቃውሞታል። እነዚህ 16 የሚሆኑ ማነው ማዕከላዊ ኮሚቴ ተቃውሞታል። ስለዚህ ህገ ደንቡ የራሱ ህገ ደንብ ጭምር ጥሶ ነው ይሄን ጉባኤ ያካሄደው። ስለዚህ ይህ ጉባኤ ምንም ተቀባይነት የለውም። በእኛም ጊዜ ያው ነው የሆነው። Of course ጉባኤ ላይ አልደረስንም። ማዕከላዊ ኮሚቴው ግን ህገ ደንቡ በማይፈቅደው መንገድ ነው እኛንም ያባረረው። ስለዚህ ይሄ የውንብድና ስራ ይሄ ሲሰራም ከውስጡ በህግም ሲሰራ በኔትወርክ ነው የሚሄደው። በኔትወርክና ውስጡን ውስጥ ውስጡን ነው የሚሄደው። ይሄ አላሰራ ስለው ደግሞ በውንብድና ነው የሚሄደው። ይሄ ግልጽ የሆነ ውንብድና ነው እንጂ ህገ ደንቡ የራሱ ህገ ደንቡ ያላከበረ የሀገሪቱን ህግ ያላከበረ ጉባኤ ጉባኤ ማለለውም። እኔ ደጋግሜ እንደምለው ስብሰባ እንጂ ጉባኤ አይደለም ይሄ ነገርና በዚህ መንገድ ሌሎችን ማባረር፣ ሌሎች ማዕከላዊ ኮሚቴዎችን ማባረር የራሱም ህጋዊ እውቅና ይሄ ጉባኤ ህጋዊ እውቅና የሌለው ነው።
እንደ አንድ ፖለቲከኛ እንግዲህ የአሁኑ የህወሓት ክፍፍል ዋነኛ መንስኤ ምን ይመስልዎታል? ፖለቲካዊ አስተሳሰብ ለልዩነት ፈርቀዷል ብለው ነው የሚያስቡት እርስዎ?
እንግዲህ እዚህ ላይ ዋናው ነገር ማየት ያለብን የስልጣን ሽኩቻ ነው። ግልጽ የሆነ የስልጣን ሽኩቻ ነው በሁለቱም ቡድኖች በኩል ያለው፣ በመንግስት ላይ ያለው፣ በመንግስት በኩል ያለው የህወሓት አመራርና በአብዛኛው ማለት ነው ከመንግስት ውጭ የሆነውና ስልጣን የቋመጠው የህወሓት ቡድን በእነዚህ በኩል ያለው በሁለቱ በኩል ያለው ፍጥጫና ቅራኔ ነው እንጂ ሌላ የሀሳብ ልዩነት አላየሁም። ምክንያቱም ይሄን የምልህ ምንድን ነው፣ በዚህ በነጌታቸው በኩል ወይ በ16ቱም በኩል ከነዚህ የተለየ የርዕዮተ ዓለም ይሁን የፖለቲካ ልዩነት ሲያስፈነጥቁ አላየሁም። ምንም እስካሁን ድረስ ያኛው ቁርጥ የሆነ እነ ጌታቸው I mean እነ ደብረጽዮን በግልጽ አብዮታዊ ዲሞክራሲ ወይ ይሄ ልማታዊ መንግስት የሚሉትን የድሮውን በሙሉ ይሄ መለስ legacy የሚሉትን እዚህ ላይ ያደረሳቸውን ለውድቀት የዳረጋቸውን ፖለቲካ ተከትለው እንዲሄዱ፣ ለውድቀት የዳረጋቸውን ርዕዮተ ዓለም ተከትለው እንዲሄዱ ነው የተስማሙት። ስለዚህ ምንም አዲስ ነገር አላመጣም። በጉባኤውም የመጣ ነገር የለም። ከጉባኤም በፊትም የታዩ የርዕዮተ ዓለም ይሁን የፖለቲካ ለውጦች የሉም። እንዲያውም ምንም አይነት ለውጥ እንዳይካሄድ እንደሚዘጉ ነው በግልጽ ያወጁትና በዚያ በኩል ለውጥ የለም። በዚህም በኩል ቢሆን ያየሁት የርዕዮተ ዓለም ወይ የፖለቲካ ልዩነት እስካሁን ድረስ አላየሁም። ያም ሆኖ ግን በአንዳንድ ጉዳዮች አንዳንድ ያነሷቸው ጉዳዮች አሉ፣ የአጀንዳ ጉዳዮች አሉ፣ እሹዎች አሉ። ለምሳሌ ይሄ ጦርነቱን እንገምግም ብለዋል። እነዚህ ትክክለኛ ነው። ጦርነቱ ወደዚህ እንግዲህ አንዳንዶቹ ይሄ ታሪክ ነው ለወደፊት የሚላሉ፣ ይሄ ትክክል አይደለም። አሁን ይሄ ከትግራይ ህዝብ እልቂት ውድመት እዛ ያደረሰው ውድመት ሳየው የጦርነቱ የታሪክ ጉዳይ አይደለም፣ አሁንም ያለ ጉዳይ ነው። ጦርነቱ የታሪክ አይደለም፣ አሁንም ያለ ነው። እሱን ሳታይ መሄድ ስህተት ይመስለኛል። በዛ በኩል የተፈጠረው ችግር እንዲያውም እኮ በሌላ ሀገር ቢሆን እነዚህ መሪዎች ይቅርታ መጠየቅ ያለባቸው በህግም መጠየቅ ያለባቸው ናቸው እንጂ ሞራልም ያላቸው አይመስለኝም። ይሄን ነገር ለማስቀጠል እንዲሁ እንዳለ ምንም እንዳልሆነ ሆነ እንቀጥላለን የሚሉት ነገር ትክክል ሆኖ አይሰማኝም። ስለዚህ ይሄ አንድ ቡድን የወጣ ቡድን ይሄን ነገር እንደ አጀንዳ እንየው፣ ምክንያቱም ትምህርት አለው by the way እንዳይደገም እንደገናም እንዳይደገም ዋና ጠቃሚ ስለሆነ ይሄን ብለዋል።
ስለዚህ የኛዎቹ ግን ይሄን ማየት አልፈለጉም። ምክንያቱም ያስጠይቀናልም ብለው ስለሚሰጉ በህግም ሊያስጠይቃቸው ይችላል፣ በጥፋትም ሊያስጠይቃቸው ይችላል፣ ከፖለቲካም ሊያስጠይቃቸው ስለሚችል ይሄን ነገር ደፍነው ለሄድ ነው የሚችሉ። እንግዲህ ቅድም ያነሳው ይሄ የ93ቱ parallel ነው። አሁንም 93 የኢትዮ ኤርትራ ጦርነትን እኒ ስንል ይሄ አይደለም ችግራችን፣ የቦናፓርቲዝም መበስበስ ነው፣ የአመራር መበስበስ፣ በስልጣን ላይ ለመቆየት ብሎ የሌላ አጀንዳ ነው የፈጠረው መለስ ያኔ። እነዚህም ያን ዋናውን አጀንዳ ህዝቡን የሚመለከተው ለዚህ ሁሉ እልቂት የዳረገውን ጉዳይ ትተው ነው ሌላ አጀንዳ የስርዓቱ አደጋ ብለው ያስቀመጡትና ምንም ሳይለወጥ parallel ኡ ትክክል ነው፣ እንደ ድሮው ነው ያለው። ስለዚህ በዚህ የወጡት በአንድ በኩል ያሉ የነጌታቸው ልበለው ቡድን ይሄን አንሳ ብሏል በአንድ በኩል። ሌላው ደግሞ ትንሽ ፍንጭ የሚሰጠው መንግስትና ፓርቲ መለየት አለበት የሚሉ እነዚህ ሁለት አጀንዳዎች ይለያሉ። አጠቃላይ ለውጥ አጠቃላይ ሪፎርም በተመለከተ ግን የፖለቲካ አቅጣጫቸው ያየሁት ነገር የለም።
ከህወሓት ውስጥ ከኤርትራ መንግስት ባለስልጣናት ጋር ግንኙነት የፈጠረ ወይም ለመፍጠር ዝግጁ የሆነ ወገን አለ የሚሉ ወገኖች አሉ። ይሄ አለ የሚባለው ኃይል በእርግጥም ከኤርትራ መንግስት ባለስልጣናት ጋር ግንኙነት ስለመፍጠሩ የሚያሳይ ምልክት እርስዎ እንደ ፖለቲከኛ ተመልክተዋል?
መመልከት ብቻ አይደለም እኮ ይሄ እንግዲህ ምንድን ነው፣ እኔ ከ2 ሳምንታት 3 ሳምንት በፊት ባደረጉት ቃለ መጠይቅ ከሻዕቢያ ጋር እንደሚገናኙ በግልጽ አስቀምጫለሁ ከተለያዩ ሚዲያዎች ባደረጉት ውይይት። ምክንያቱም መረጃው አለኝ፣ የታወቀ ነው፣ መረጃው አለኝ። ስለዚህ ከሻዕቢያ ጋር እየተገናኙ ነው ህወሓቶች የሚል ስናገር በጣም ነው የጮሁብኝ። የእነሱ ደጋፊዎች የሆኑ ሚዲያዎች እና የእነሱ ካድሬዎች በጣም ነው ምን ማስረጃ አለ ከየት አመጣ ምናምን። በቅርቡ ግን እንደሰማኸው ደብረጽዮን ወጥተው ተናግረዋል። ከሻዕቢያ ጋር ግንኙነት እንፍጠር ብለን ወስነናል። በስራ አስፈጻሚ ደረጃ ነው የወሰኑት፣ ወስነናል ብሏል። እኔ ይሄ ደግሞ የመጀመሪያው ግንኙነት ዱባይ ላይ በጌታቸው ረዳ አማካኝነት ተገናኝተናል ከሻዕቢያ ጋር ብለዋል። እና ይሄ ከእንግዲህ አሁን የሚደበቅ ነገር አይደለም። አሁንም እየቀጠሉ ነው። ግብጾችም ይሄን ይፈልጉታል፣ ሻዕቢያም ይሄን ይፈልገዋል፣ TPLF ኦችም ይሄን ይፈልጉታል። እና እንግዲህ የሚሉት ይሄ ነገሩን ለማቀዝቀዝ የሚፈልጉት ሰላም ስለፈለግን ነው ይላሉ። እንዴት ነው ሰላም የሚፈልጉት እነሱ? በአንድ በኩል ሻዕቢያ በትግራይ ውስጥ ከፍተኛውን ጥፋት የፈጸመ እስከ genocide የሚሄድ ችግር የፈጸመ አሁንም መሬታችንን ተቆጣጥሮ ያለው የትግራይን መሬት የኢትዮጵያን መሬት ተቆጣጥሮ ያለ እና ከፍተኛ ውድመት በትግራይ የፈጸመ ጋር ይሄ ሳይጠየቅ ግንኙነት እንፍጠር የሚል ማለት የራሳቸውን ስልጣን ለማስጠበቅና የራሳቸውን ደህንነት ለማስጠበቅ እንጂ ለህዝቡ ደንታ የሌላቸው መሆኑ ያሳዩበትና በግልጽም ወጥተዋል። በግልጽ ወጥተዋል። ከሻዕቢያ ጋር እንገናኝ የሚል በስራ ፈጻሚ ደረጃ እንደወሰኑት ደብረጽዮን በቅርቡ ተናግረዋልና የኔ ማስረጃ አያስፈልገውም የራሳቸው ተናግረዋል። ከተናገሩ በኋላ ግን ጌታቸው ተገናኝቷል ነው ያለው እና ጌታቸው በእነሱ ውሳኔ ነው የተገናኘው እንጂ በራሱ ተነሳሽነት አይደለም። ግን ዋናው ቁም ነገር ጌታቸው ይሄ ነገር ወደ ጦርነት ስለሚወስደን ይሄን ማድረግ የለብንም እንዳለና እነሱ ደግሞ ይሄን ነገር ለመቀጠል እንደፈለጉ ከእነሱ ጋር ሆነው በመንግስት ላይ በማዕከላዊ መንግስት ላይ ጫና ለመፍጠር የፈለጉ ራሳቸውን ለማዳን ከተጠያቂነት ለማዳን ከሻዕቢያ ጋር እንደተሞዳሞድና ከእሱ ጋር ዝምድና እንደመሰረቱ ራሳቸው ተናግረውታል። ምንም ያለ ሀፍረት ነው የተናገሩት።
ከሰሞኑ ደግሞ ግብጽ ኤርትራና ህወሓትን ወይም ሁለቱን ለማሸማገል እንደዚህ ሀሳብ እንዳላት የገለጸችበት ሁኔታ በተለያዩ መገናኛ ብዙሃንም እየተዘገበ ነበር እና ይሄ ፍላጎት እንግዲህ ከጉዳዩን ሰፋ አድርገን ካየነው ቀጣናዊ መልክ እየያዘ የመጣ ነው ብለን ማሰብ እንችላለን ወይ መረዳት እንችላለን።
ያ ነው።
የግብፅም ቀጣናዊ ፍላጎት ስላለ።
አዎ ነው። እንግዲህ የግብጾች ማለት ፍላጎት በዚህ አካባቢ የታወቀ ነው። ኢትዮጵያን የማዳከም ጉዳይ ኢትዮጵያን አዳክመው በዚህ በአባይ ወንዝ ላይ ያላት ተጽዕኖ እንዲቀንስ የአባይ ውሃ እንዳትጠቀምና እንዳትቆጣጠር የማድረግ የቆየ የአሁን አይደለም፣ 100 ዓመታት በመቶዎች የሚቆጠሩ ዓመታት ያስቆጠረ ነው። እንዳውም ከሺህ በላይ ያልፋል። ይሄ ነገር የመቆጣጠር ፖሊሲያቸው አባይን ምንጭ የአባይን ተፋሰስ የመቆጣጠር ህልማቸው የቆየ ነው። በ19ኛው ክፍለ ዘመን ደግሞ የምናውቀው ነገር አለ። ጦርነት አድርገዋል።
ጉራ እና ጉንደት የሚባለው ኤርትራ ውስጥ የኢትዮጵያ አካል ነበር ያኔ። ከአፄ ዮሐንስ ጋር ያደረጉት ጦርነት አለ። መጥተው በአካል ለመቆጣጠር አጠቃላይ በዚህም በሀረር መጥተው እስከ 885 ሀረርን ተቆጣጥረው ነበር ከ140 ዓመት በፊት። ስለዚህ ኢትዮጵያን የመቆጣጠር ፍላጎታቸው በቀጥታ የነበረ ነው። ይሄ መክኗል። አልቻሉም፣ በሂደት አልቻሉም። ተሸንፈው ነው የወጡት በሁሉም በኩል። ከዛ በኋላ ግን የውክልና ጦርነት በማድረግ ነው የቀጠሉት። ለዘላለም በውክልና ጦርነት ነው እያደረጉ የቆዩት። በሶማሊ በኩል ኢትዮጵያን ለመውጋት ማዳከም፣ በኤርትራ ድርጅቶች በኩል ኢትዮጵያን የማዳከም እና ኢትዮጵያ ጦርነት ውስጥና ብስብጥ ውስጥ ቆይታ ምንም ልማት እንዳታስብ፣ እንደዚህ ያለው አሁን እንዳለው የአባይ ግድብ እንዳትገድብ፣ ወንዞቿ እንዳትጠቀም የሚያደርገው ሂደት የቆዩበትና የሚሄድበት ነው። አሁን ደግሞ ልክ እንደ 69ኛው ዓመተ ምህረት ያዩበት ሁኔታ አለ። ኢትዮጵያ አሁን እየፈራረሰች ነው የሚል ግምገማ አላቸው። በተወሰነ ትክክል ነው ማለት ኢትዮጵያ ውስጥ የዛ አይነት ተመሳሳይ ሁኔታ ተፈጥሯል። ከትግራይ ጋር የተደረገው ጦርነት ገና በውል አልተቋጨም። በአማራ ክልል ያለው ጦርነት እናውቀዋለን፣ ግጭት እናውቀዋለን፣ በኦሮሚያ ውስጥ ያለውም እናውቀዋለን። ስለዚህ ይሄ ነገር ከ69 ዓመተ ምህረት ጋር አመሳስለውታል። ስለዚህ አሁን ከጎረቤት ሀገሮች ከሱዳንም ይሁን ከሶማሊያ ተባብረው እንዲያውም አሁን ከ140 ዓመት በኋላ በሶማሊያ በኩል በአካል ድረስ ወደ ድንበራችን እየተጠጉ ያሉበት ሁኔታ ነው ያለው ግብጾች። በዚህ በሰሜን በኩል ደግሞ ያው ሻዕቢያ ያለ አንድ መሳሪያቸው ነው። የአረብ ሊግ አባል ማለት ተመልካች አባል ነው መሰለኝ። እና ኢትዮጵያ ወደ ቀይ ባህርንም እንዳትገባ አባይንም እንዳትጠቀም የሚያደርግ ነው። እዚህ ላይ የሚገርመኝ የ TPLF ነው። እንግዲህ ይሄ አባይ ተፋሰስ ማለት ተከዜንም ባሮንም አባይንም የሚመለከት እንዳናለማ የሚያደርግ ነው። አፄ ዮሐንስ ይህን ተገንዝበው ነው የተዋጉት። የአሁኖቹ TPLF ኦች ግን ከግብጽ ጋርም ከኤርትራ ጋርም ለመስራት እየቋመጡ ያሉት ለራሳቸው ስልጣን ሳይሆን strategically ነገሩን አላዩትም። ከስትራቴጂ አንጻር እነ ግብጾች ወደዚህ ከተጠጉ እኛ ተከዜንም መጠቀም አንችልም፣ ተፋሰሱንም መጠቀም አንችልም። ስለዚህ ለሌላ ሀገር አሳልፎ የመስጠት እና ተወካይ ሆነው በውክልና ጦርነት ለመሳተፍ ወደኋላ አይሉም። ያየሁት ከሻዕቢያ ጋር ለመተባበር ከፈቀዱ እዛ ያለ ከግብፅም ጋር የማይተባበሩበት ምክንያት የለም። ለስልጣናቸው ሲሉ ጥቅማቸውንም ከስትራቴጂ አንጻር ጥቅማቸውን የሚጎዳ ሁሉ ሊያደርጉ ስለሚችሉ የሰሜኑም ሻዕቢያ የታወቀ ነው፣ በግልጽ ነው፣ በይፋ ነው ኢትዮጵያን ለማዳከም ከግብጾች ጋር እየተሰለፈ ያለው። TPLF ም ከሻዕቢያ ጋር ዝምድና እንደፈጠረ ራሱ ነግሮናል። ስለዚህ በተዘዋዋሪ ከግብፅም ጋር ሊገናኝ ነው ማለት ነው። ስለዚህ ይሄ ነገር ኢትዮጵያን በምስራቅም በሰሜንም መፈናፈኛ በሌለው ለማፈን እየተሰራ ያለ ስራ ነው። እንደ ትግራይ ሳየው፣ እኔ እንደ ትግራይ ሳየው ይሄ ነገር የግብጾች ጉዳይ የሌላውን የኢትዮጵያ ሲባል እኛንም ጭምር ነው ማለት ነው። ተከዜንም ጭምር እዛ የምንጠቀምበትን ወንዝ ጭምር ለመቆጣጠር ወይ እንዳንቆጣጠር ችሎታ እንዳይኖረን የማድረግ ስትራቴጂ ካልሆነ በስተቀር ወደዚህ የሚመጡበት ሌላ ምክንያት የላቸውም። እና አፄ ዮሐንስ መክተው የመለሱትን ግብጽ እንደገና ከዛ ጋር መሞዳመድ እና ከዛ መስራት ታላቅ ክህደት ነው ብዬ የማየው እኔ።
የጊዜያዊ አስተዳደሩና የህወሓት ፍጥጫ እንግዲህ በዚሁ ከቀጠለ ሌሎችም ታሳቢ አድርገን ሌሎች ሁኔታዎችን የትግራይ ብሎም የኢትዮጵያ ፖለቲካዊ ሁኔታ ወዴት ሊያመራ ይችላል ብለው ነው የሚገምቱት?
እኔ በጣም አስቸጋሪ ነው። እንግዲህ የትግራይም ይሁን የኢትዮጵያ ፖለቲካ ከተበላሸ ከተመሰቃቀለ ቆይቷል። በእኔ እይታ ቀውስ ውስጥ ከገባ ቆይቷል። አመታት አስቆጥሯል። አሁን የፖለቲካ ቀውስ አለ፣ ማህበራዊ ቀውስ አለ፣ ያለመረጋጋት አለ፣ የጸጥታ ቀውስ አለ፣ የኢኮኖሚው ቀውስ አለ። ሁሉም አይነት ቀውሶች ያሉበት ሀገር ነው የሆነው። ስለዚህ ይሄ ነገር የትግራይም ቢሆን እንዲሁ ዝም ብለን ስናየው በትግራይ ላይ ተወስኖ የሚቀር አይደለም። ወደ ኢትዮጵያም ወደ ሌላውም አካባቢ የሚዛመት ቀውስ ነው። በአንድ አካባቢ ቀውስ ካለ ወደ ሌላውም የሚዛመትና ሌላውንም የሚመለከት ነው ብዬ የማየው። ስለዚህ በትግራይ ያለው በዛ ታጥሮ የሚቆይ አይደለም ቀውሱ። እንግዲህ ዋነኛው ለመጀመሪያ ጊዜ immediate effect ኡ የመጀመሪያው የትግራይን ህዝብ አስቦ ይሄ ተፈናቃዮችን እንዳይመልስ፣ አስተዳደሩን እንዳይመልስ፣ ያ የወደመውን መሰረተ ልማት እንዳያገግም ለሚያደርግ የስልጣን ሽኩቻ ነው ብዬ አየዋለሁ። ስለዚህ ይሄ ነገር በትግራይ ህዝብ ላይ ከፍተኛ ጫና ይኖረዋል። እነዚህ ትላልቅ ስራዎች እንዳይሰሩ እንቅፋት የሚፈጥር ነው። ይሄ በህወሓት በኩል ያለው መንግስትም ስለሆነ ህወሓት ማለት ነው እንጂ ሌላ ፓርቲ ቢሆን ኖሮ ችግር አልነበረበትም። እሱ ነው መንግስትም። ስለዚህ ከፍተኛ ተጽዕኖ ይኖረዋል በትግራይ ፖለቲካ፣ በትግራይ ኢኮኖሚ፣ በትግራይ ጸጥታ፣ በትግራይ everything። እንደምናየው ነገር ነው እኮ አሁን በግልጽ የምናየው ነው። ትግራይ አሁን ቅድም መጀመሪያ ላይ እንዳልኩት የሁሉም አይነት ችግሮች የሚገለጹባት አካባቢ ሆናለች። የማዕድን ስርቆት፣ የሀብት ዝርፊያ፣ የመሬት ዝርፊያ፣ የመሰረተ ልማቶች ዝርፊያ የተተከሉት የውሃም የምናምንም የኤሌክትሪክ ሁሉ የሚዘረፍበት፣ የሰው human trafficking የሰው ዝውውር የሚታይበት፣ ሽያጭ የሚታይበት፣ ሁሉም አይነት ወንጀሎች ያሉበት አካባቢ ሆነው መንግስት ስለሌለው ይሄ እና ይሄ ሁሉ ማስተካከል የሚችለው መንግስት ሲኖር ነው። መጥፎም ቢሆን መንግስት ሲኖር ነው እና ይሄ መንግስትን የሚጎዳ በጭቅጭቅ ላይ በቀውስ ላይ ከቆየ ከፍተኛ ተጽዕኖ አለው በትግራይም ብቻ ሳይሆን ለኢትዮጵያም የሚተርፍ ቀውስ ነው የሚሆን ይላሉ። ሌላው በኢትዮጵያ ያለው ሁኔታም ነው አጠቃላይ ማየት ያለብን። ይሄ ጦርነቱ በአማራ ክልል ያለው፣ በኦሮሚያ ያለው ይሄ ካላረፈ ኢትዮጵያ ችግር ላይ ነች እና የዚህ ሁሉ ምንጭ ምን የማደርገው ምንድነው የፖለቲካ ችግሮች ስለሆኑ ቁጭ ብሎ ፖለቲካ መፍትሄ ካላገኙ በስተቀር መፍትሄ የለውም። ኢትዮጵያ እንዳለችበት ጠንክራ መጠንከር ብቻ ሳይሆን ባለችበት ለመቀጠልም የሚያስቸግራት ይሆናል። ይሄን ያዩት ናቸው እንግዲህ በዚያም በዚህም ይሄ geopolitical ኃይሎች የሚያሰፈስቡት ይሄን ነገር አስተውለዋል እና መጀመሪያ ውስጥ ነው በሁሉም አካባቢ በትግራይም ይሁን በሀገር ደረጃም የውስጡን ፖለቲካ እስካልተፈታ ድረስ መፍትሄ ካላገኘ በስተቀር፣ መፍትሄ ሲባል ደግሞ የአንድ ፓርቲ በኢትዮጵያም የብልጽግና ፓርቲ መፍትሄ ሊያመጣ አይችልም። በትግራይም TPLF ብቻውን መፍትሄ ሊያመጣ አይችልም። ሁሉን ያካተተ እውነተኛ ድርድር ውይይት ተደርጎ የውስጣችን ፖለቲካ እስካልፈታን ድረስ ኢትዮጵያ ባለችበት መቆየትም የምትችል አይመስለኝም። የውጭም የውስጡም እንዳለ ሆኖ የውጭም ተጽዕኖ ተጨምሮበት ከፍተኛ ችግር ላይ ልንወድቅ እንችላለን የሚል አስተያየት ነው ያለኝ።